ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ተጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። የኢትዮጵያ ሕክምና ማህበር የባለሙያውን መብት ባከበረና የህብረተሰቡን የጤና አገልግሎት ደህንነት ባስቀደመ መልኩ የጤና ስርዓት እንዲኖር እየተጋው ነው አለ። ማህበሩ ይህን ተግባራዊ ለማድረግም የፖሊሲ ለውጥና ተቋማዊ አሰራር የሚያስፈልግ በመሆኑ የጤና ሚኒስቴርን ጨምሮ ከሌሎች ባለድርሻ አካላት ጋር ንግግር እያደረግኩ ነው ብሏል። ሰሞንኛው በሕክምና ትምህርት ላይ ያሉ ባለሙያዎችን በሚመለከት የሚሰጡ ውሳኔዎች ክፉ ደግ እያናገረ መጥቷል። ላብነትም በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ትምህርቱን በመከታተል ላይ በነበረው ተማሪ ቢኒያም ኢሳያስ ላይ የአካል ጉዳት ስላለበት ትምህርትን መቀጠል አትችልም መባሉ ብዙዎችን ሲያነጋግር መቆየቱ የሚዘነጋ አይደለም። ይህ ጉዳይም ብዙዎችን ካነጋገረ በኋላ የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ በሰጡት ውሳኔ መሰረት ወደ ትምህርቱ እንዲመለስ መደረጉም ይታወሳል። በተመሳሳይ በአንድ የጽንስና ማህፀን ሕክምና ትምህርቱን በመከታተል የነበረ ባለሙያ ለመመረቅ ጥቂት ጊዜያት ሲቀሩት የእይታ ችግር አለብህ ተብሎ ከትምህርቱ መታገዱ በርካታ ሐኪሞችን እያነጋገረ ቀጥሏል። ግለሰቡ በሕክምና ሙያም አገልግሎት ሲሰጥ የቆየ ነው። ይህን ተከትሎ አሃዱ የኢትዮጵያ ሕክምና ማህበር በጉዳዩ ላይ ምን እይታ አላችሁ? ምንስ እየሰራችሁ ነው ብሎ ጠይቋል። የማህበሩ ፕሬዝዳንት ዶክተር ተግባር ይግዛው ማህበሩ የህብረተሰቡን ጤና አገልግሎት ደህንነት ማረጋገጥ ተቀዳሚ ተግባር በማድረግ ሙያውና ሙያተኛው እንዲከበሩ እንደሚሰራም አንስተዋል። ጉዳዩን በተመለከተም በቅድሚያ አካል ጉዳተኛ መሆን በራሱ የሕክምና ባለሙያ ከመሆን አያግድም። ነገር ግን የትኞቹ ጉዳቶች ሙያውን ከመስራት እንቅፋት ይሆናል የሚለው ጉዳይ የሚታይ ነው ብለዋል። አካላዊ ጉዳቱ ስራውን በሚገባ ለመወጣት አያስችልም ተብሎ ከታመነበትም ተቆጣጣሪው አካል የሙያ ፍቃድን ሊከለክል ይችላልም ሲሉ ገልጸዋል። ሕክምና የህይወት ጉዳይ ነው የሚሉት ፕሬዝዳንቱ ውሳኔዎች ሁሌም ከማህበረሰቡ ደህንነት ጋር የሚኖረውን ተጽዕኖ በማመዛዘን የሚወሰን መሆን እንደሚገባውም አንስተዋል። ማንኛውም የአካል ጉዳት ግን አንድን ሰው የሕክምና ባለሙያ እንዳይሆን ይከለክለዋል ማለት እንዳልሆነም ግንዛቤ ሊያዝ ይገባል ሲሉ አጽንኦት ሰጥተውበታል። እንደዚህ አይነት ሁኔታዎች ሲያጋጥሙ የሚሰጡ ውሳኔዎች ግለሰባዊ እንዳይሆኑ ለማድረግ አሰራር እንዲኖር ማህበሩ የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ከሌሎች አካላት ጋር በመነጋገር ላይ መሆኑንም ገልጸዋል። ከዚህ ውጭ ግን ለባለሙያው ምቹ ሁኔታ እንዲኖር ከማድረግ አኳያ ማህበሩ የተቋቋመበት ዓላማ ከመሆኑ አኳያ ከባለሙያው የመብትና የጥቅም ጥያቄ ሲነሳ ሳይታክት ይሰራል ነው ያሉት። የሕክምና ባለሙያውን መብት የሚጋፋ ሁኔታ ሲመጣም ስልጣን ካላቸው አካላት ተገቢው ምላሽ እንዲሰጥ የውትወታ ስራን ይሰራል ብለዋል። ከዚህ ውጭ ግን ማህበሩ የሙያ ፍቃድ የመስጠትም የመንጠቅም ስልጣን የለውም ሲሉ ተደምጠዋል። ሕክምና ሙያ በራሱ አካታች መሆን ስለሚጠበቅበት የተመጣጠነ ማመቻቸት በመከተል ሊሰራ እንደሚገባና አካል ጉዳት ያለባቸው ተማሪዎችን የመማር መብት ከግምት ባስገባ ሁኔታ መሰራት አለበትም ብለዋል። ህብረተሰቡ እውቀት ላይ በተመሰረተ መልኩ የውሃና የደን ሀብቶችን ሊንከባከብ ይገባል ተባለ። ውሃና የደን ሀብት ከሚሰጡት ጠቀሜታ አንጻር ተፈጥሮ ለሰው ልጆች ከሰጠቻቸው ገጸ በረከቶች መካከል በግንባር ቀደምትነት የሚጠቀሱ ናቸው። እነዚህም የተፈጥሮ ሀብቶች ከሌሎቹ በተለየ አንዳቸው ለአንዳቸው እንደሚመጋገቡና የአንዳቸውም ህልውና በአንዳቸው ላይ እንደሚመሰረት የዘርፉ ባለሙያዎች ሲናገሩ ይደመጣሉ። ተመስገን ዮሐንስ የስነ ደን ባለሙያ ናቸው። ባለሙያው ከአሃዱ ጋር በነበራቸው ቆይታ እነዚህ የተፈጥሮ ገጸ በረከቶች አንዳቸው ለአንዳቸው እንዴት እንደሚመጋገቡና ተደጋግፈው እንደሚኖሩ ይናገራሉ።
ወደ ምድሪቱ ላይ የሚዘንበው ዝናብ አብዛኛው የሚነሳው ከውቅያኖስ አካላት ነው። የውቅያኖስ አካላት ደግሞ የምድሪቱን እንዳለ globe የምንለውን ማለት ነው 75% የያዘ ነው። ያ በፀሐይ ብርሃንና በሙቀት ከውቅያኖሱ ላይ የሚነሳው ትነት አብዛኛውን መልሶ የሚዘንበው እዛው ነው። ግን ደኖች በመኖራቸው፣ እጽዋቶች በመኖራቸው ያንን ከውቅያኖስ ላይ የሚነሳውን እርጥበት አዘል አየር ወደ ምድሪቱ የመሳብ አቅም ያላቸው ደኖች ናቸው። Pump theory ይሉታል። ፓምፕ አድርጎ ልክ እንደ ቱቦ ስቦ ከውቅያኖስ ላይ ወደ ምድር የሚስበው የደን ሽፋን ሲኖር ነው። ከዛ ውጪ ደኖች የገጸ ምድርና የከርሰ ምድርን ውሃ በማጎልበት ከፍተኛ ሚና ይጫወታል። ከከባቢ አየር የሚወርደው ዝናብ ቀጥታ ወርዶ ምድሪቱን አይደለም የሚመታት። በተለይ ተራራማ ቦታዎች በደን ሲሸፈኑ መጀመሪያ የሚመታው የዛፎቹን ቅጠል ነው። ከዛ ወደ ቅርንጫፎቹ፣ ከዛ ወደ ግንዱ ብሎ ቀስ ብሎ እንዲሰርግ የማድረግ አቅም ያለው ደን ነው።
ባለሙያው የተፈጥሮ ሀብቶች ለሰው ልጆች ብሎም በምድር ላይ ላሉ ፍጥረታት ላቅ ያለን ጠቀሜታን ቢሰጡም፣ ነገር ግን በተለይ በአሁኑ ጊዜ በተለያዩ ምክንያቶች ሕልውናቸው አደጋ ላይ የሚጥል ችግር እየደረሰባቸው ነው ይላሉ።
በውሃው ሴክተር ያሉ ባለሙያዎች ደንን እንደ ውሃ ተጠቃሚ ወይም ውሃ ወሳጅ፣ ለምሳሌ ባህር ዛፍን ብታየው ውሃ አድራቂ ተደርጎ ይታሰባል። ይሄ አስተሳሰብ ደኖችን ማንኛውንም አይነት እጽዋት ውሃን እንደሚጠቀም፣ ውሃን እንደሚያራቁት፣ ውሃን እንደሚያደርቅ ተደርጎ የሚታሰበው አስተሳሰብ ትክክል እንዳልሆነ፣ ደኖች የከርሰ ምድርን የገጸ ምድርን ውሃ ማጎልበት ብቻ ሳይሆን የከባቢውንም አየር ውሃ የሚያጎለብቱ ትልቅ ሀብቶች መሆናቸው በሳይንስ እያደገ በመጣ ቁጥር ሳይንሱ በጊዜ ሂደት እየተደረሰበት መጥቷል። ስለዚህ አካባቢዎችን፣ ተራራማ ቦታዎችን በደኖች መሸፈን የምድሪቱን የገጸ ምድር የከርሰ ምድር ውሃና የከባቢውን አየር ውሃ በከፍተኛ ደረጃ የማጎልበት እድልን ስለሚሰጥ እነዚህ ሁለቱ በድሮ ጊዜ ተቃራኒ የሚመስሉ ሴክተሮችን እና እነዚህ ሁለቱ በድሮ ጊዜ ተጻራሪ የሚመስሉ የምድሪቱ ሀብቶችን አቆራኝቶ መስራት ወሳኝ ጉዳይ ነው።
ለእንደዚህ አይነቶቹ ችግሮች ምላሽ ይሰጣል የተባለለት ሴሚናርም በወርልድ ቪዥን ኢትዮጵያ አማካኝነት ተዘጋጅቷል።
ለውሃ የደን ሴክተሩ፣ የተፈጥሮ ሀብት ሴክተሩ አስተዋጽኦ አለው። የተፈጥሮ ሀብት ሴክተሩም ደግሞ ለመኖር ውሃውን ይፈልጋል አይደለ? ደኖች ለመኖር ውሃ ይጠቀማሉ፣ ውሃ ይፈልጋሉ። ደኖች ደግሞ በሌላም መልኩ የውሃ ምንጭ ናቸው። ግን የተፈጥሮ ሀብት ስራዎችን፣ የደን ልማት ስራዎችን፣ የአካባቢ ጥበቃ ስራዎችን በአንድ ወገንና የውሃ ስራዎችን በሌላ ወገን ስንሰራ በትክክል ተቀናጅተን፣ በትክክል coordinate አድርገን፣ ተናበን መስራት ካልቻልን በስተቀረ በሁለቱም ሴክተሮች የምንፈልገውን ውጤት የማምጣት እድላችን ጠባብ ነው። እና የዚህ ወርክሾፕ አንደኛውም አንኳር ዓላማው እዚህ ሁለት ሴክተር ላይ ያሉ ተዋናዮችን ወደ አንድ መድረክ አምጥተን የተሻለ በውሃውም በተፈጥሮ ሀብት ሴክተሩም ስራዎች እንዴት መስራት እንችላለን የሚል ሀሳቦችን ለማንሸራሸር ነው።
እንደዚህ አይነት የውይይት መድረኮች መዘጋጀታቸው በዘርፉ ያለው ግንዛቤዎችን ከማጎልበት ጀምሮ በውሃና ደን ሀብቶቻችን ላይ እየደረሱ ያሉ ችግሮችን በዘላቂነት ለመቅረፍ አይነተኛ ሚና እንዳላቸውም ዳይሬክተሩ ገልጸዋል።
እስካሁን እንዳየነው የተሳታፊዎቹን composition እንኳን አይተን ምን ያህል ጉዳዩ፣ ምን ያህል አጀንዳው አንገብጋቢ እንደሆነና እነዚህ ተሳታፊዎች ምን ያህል ትኩረት እንደሰጡትም ማሳያ ነው። እና እስካሁን ወርክሾፑ የታለመለትን ግብ በሚመታ መልኩ እየሄደ ነው። ይህን ወርክሾፕ ስናጠናቅቅ ከምክክር በዘለለ በውሃና በተፈጥሮ ሀብት ላይ የምንሰራቸውን ስራዎች እንዴት እናቀናጅ፣ እንዴት እናሰናስለው ለተሻለ ውጤት የሚሉ ሀሳቦች ተነስተው ተጨማሪ መድረኮችን፣ ተጨማሪ ሀሳቦችን፣ ተጨማሪ የፖሊሲ ሀሳቦችን፣ ተጨማሪ የ governance ሀሳቦችን፣ ተጨማሪ system ኦችን ከቤቱ እናገኝበታለን ብለን እናስባለን።
ኢትዮጵያውያን ዳያስፖራዎች ለሀገራዊ ምክክሩ ስኬት ሚናቸውን እንዲወጡ የሚያስችሉ ምቹ ሁኔታዎችን ለመፍጠር ዝግጁ መሆኑን የሀገራዊ ምክክር ኮሚሽን አስታወቀ። የሀገራዊ ምክክር ኮሚሽን በዋናነት ግጭቶችን ለማስወገድ፣ ለመከላከልና ለመፍታት አይነተኛ መሳሪያ ሆኖ ያገለግላል። መተማመንን ማጎልበት፣ ዘላቂ ሰላምን ማምጣት፣ ልዩነቶችን በሰላማዊና ሕጋዊ መንገድ መፍታት የሀገራዊ ምክክሩ ዋነኛ ዓላማዎች መሆናቸው ነው የተገለጸው። የሀገራዊ ምክክር ኮሚሽን ምክትል ኮሚሽነር ዶክተር ዮናስ አዳዬ እንዳሉት የዳያስፖራው ማህበረሰብ በሀገራዊ ጉዳዮች ላይ ከፍተኛ አስተዋጽኦ እያበረከተ ነው። ላብነትም በህዳሴ ግድብ ዙሪያ በበቃ እንቅስቃሴ ላይ ከፍተኛ አስተዋጽኦ ማበረከታቸውንም አንስተዋል።
እነሱ ጋር በምናደርገው arrangement ወይም በምናደርገው አደረጃጀት ቀጥታ ወደ እነሱ ሄደን እነሱንም እንዲሳተፉ ማድረግ፣ ምክንያቱም የሀገራችን engine ናቸው፣ ሞተር ናቸው። በእውነት ባለፈው ኢትዮጵያ በተለይ በታላቁ ግድባችን ላይ፣ በ No More movement ላይ፣ በቃ እንቅስቃሴ ላይ ያደረጉት ታላቅ አስተዋጽኦ እንደገና ደግሞ በብሔራዊ ምክክር ያንን አስተዋጽኦአቸውን እንዲያደርጉ ለማድረግ ለማመቻቸት በእኛ በኩል ዝግጁ ነን።
ኮሚሽኑ አሁን ላይ ቅድመ ዝግጅቱን አጠናቆ በዝግጅት ላይ የመጨረሻ ምዕራፍ ላይ እንደሚገኝም ጠቁሟል። ስትራቴጂክ እቅድ በማዘጋጀት በቀጣይ ከህዝቡ ግብዓት ለማግኘት እየተሰራ መሆኑን ገልጸው እነዚህ ተግባራት ሲጠናቀቁ ወደ ትግበራ ምዕራፍ እንደሚገባም ገልጸዋል።
ከአምስቱ ደረጃዎች ማለትም ከቅድመ ዝግጅት፣ ዝግጅት፣ ሂደት፣ ትግበራ፣ ግምገማና ክትትል፣ በዛው አንጻር አሁን በአሁኑ ሰዓት ያለነው በዝግጅት ውስጥ ነን። ቅድመ ዝግጅቱን አጠናቀን በዝግጅቱ መጨረሻው ምዕራፍ ምንድን ነው? አሁን ያዘጋጀነውን የስትራቴጂ እቅድ አለ። ይህንን ከህዝቡ ጋር መነጋገር፣ ከህዝቡ ግብአት ማግኘት፣ እነዚያን ደግሞ አዘጋጅተን አስተካክለን በመጨረሻ ወደ ስራው መግባት ናቸው።
የኢትዮጵያ ሕዝብ በሀገር ሉዓላዊነት ላይ የተደቀነን አደጋ በመመከት ሁሌም የሰራዊቱ ደጀን በመሆኑ ምስጋና ይገባዋል ሲሉ የመከላከያ ሰራዊት አባላት ተናገሩ። ካጣነው ይልቅ የተሰጠን ይበልጣል በሚል በሀገር አቀፍ ደረጃ የምስጋና መርሃ ግብር ተካሂዷል። በሀገር መከላከያ ሚኒስቴር የመከላከያ ስነልቦና ግንባታ ዋና ዳይሬክቶሬት አባል የሆኑት ሻለቃ አስቻለው ለንጨም የኢትዮጵያን ሕዝብ አመስግኖ ማብቃት አይቻልም ይላሉ። የኢትዮጵያ ሕዝብ በብሔራዊ ክብሩ፣ በሉዓላዊነቱና በነጻነቱ የማይደራደር መሆኑን ተናግረዋል። ኢትዮጵያ የሉዓላዊነት አደጋ በተደቀነባት ጊዜ የውጊያ ቀጠና ድረስ በአካል በመሄድ ይህንኑ ተግባሩን አረጋግጧል። ለዚህም ትልቅ ምስጋና ይገባዋልም ብለዋል።
የኢትዮጵያ ሕዝብ እንደምናውቀው ለሀገሩ ቀናኢ የሆነ ሕዝብ ነው። ለብሔራዊ ክብሩ፣ ለሉዓላዊነቱ፣ ለነጻነቱ የማይደራደር እጅግ በጣም የተለየ ማንነት ያለው ነው በዚህ ጉዳይ። ምክንያቱም ተደጋግሞ እንደሚነገረው፣ እንደምናውቀው፣ እንደምንሰማው ከድፍን አፍሪካ በቅኝ ያልተገዛ ሕዝብ ነው። ይህ ከትውልድ ትውልድ ሲቀባበል የመጣ ብሔራዊ ክብርን የማስጠበቅ ጉዳይ በየትኛውም የታሪክ አጋጣሚ ለድርድር ቀርቦ አያውቅም። የቅርብ ጊዜ ትዝታችን ነው። በሀገራችን ላይ ተደግኖ የነበረውን አደጋ በመመከቱ ሂደት ከሰራዊቱ ባልተናነሰ መንገድ የተለያዩ ሎጂስቲካዊ ድጋፎችን፣ የእርድ ከብቶችን፣ ሌሎች ሌሎች አስፈላጊ ነገሮችን ከማድረግ ባሻገር ምሽግ ድረስ ሄዶ ከሰራዊቱ ጎን ቆሞ በሀገር ላይ የተደቀነን፣ በሉዓላዊነታችን በነጻነታችን ላይ የተደቀነን አደጋ የመከተ ህዝብ ነውና የኢትዮጵያን ህዝብ እንግዲህ አመስግኖ ማብቃት አይቻልም።
በተመሳሳይ ከኢትዮጵያ ህዝብ ባሻገር የሀገር መከላከያ ሰራዊት አባላት ወላጆች ምስጋና እንደሚገባቸውም ነው የጠቀሱት። ልጆቻቸውን የሀገር ክብርና ዳር ድንበር እንዲያስከብሩ ትልቅ ውለታ የዋሉ በመሆኑ ሊመሰገኑ ይገባልም ብለዋል።
ይህ ተቋም ውስጥ የተሰባሰበው ያው ሰው ነው፣ የሰለጠነ፣ የታጠቀ፣ የተደራጀ መከላከያ ሰራዊት ከመሆኑ በፊት እያንዳንዱ የሰራዊት አባል የራሱ ወላጅ አለው። ይህ ወላጅ ነው እንግዲህ ለተቋሙ ይህንን ጀግና ሰራዊት በብዙ መልኩ ደርጅቶ ሀገርን በአስተማማኝ ማስከበር እንዲችል ያደረገው። እነዚህ ወላጆች ደግሞ ታላቅ ምስጋና ይገባቸዋል። ምንም እንኳን ለሀገር ቢሆንም እንደ ዜጋ ልጆቻቸውን ወልደው ለመከላከያ ሰጥተው መከላከያ ደግሞ ሀገርን እንዲያስከብር፣ የሀገርን ጥቅም እንዲያረጋግጥ አድርገዋልና ወላጆች ከምንም ነገር በላይ ምስጋና ይገባቸዋል።
ሌላኛው አባል ሻለቃ ደቢሳ ዳፋም የኢትዮጵያ ሕዝብ ትልቅ ምስጋና እንደሚገባው አንስቷል። እኛም ለሱ ቆመናል፣ እሱም ለእኛ ደግሞ ደጀን ሆነው በአንድነት ሀገራችንና የሀገራችንን ክብር ከፍ እያደረግን ነው በማለት ገልጸዋል።
ህዝብ ከጎናችን ቆሞ እኛ ስንዋጋ ከኛ ጋር ሆኖ ውጊያውን የመራ ህዝብ ስለሆነ ይህ ነው የማይባል ክብር ምስጋና ለህዝባችን እናቀርባለን። ደጀናችን ነው። እኛም ለሱ ነው ቆመናል፣ እሱም ለእኛ ደግሞ ደጀን ሆኖ በአንድነት አብረን ሀገራችንና የሀገራችን ክብር ከፍ እያደረግን ስለሆነ ከፍታዋም ደግሞ ስለሚደርስ ህዝባችን በእውነት ይህ ነው የማይባል ክብር ምስጋና ይገባቸዋል።
በተጨማሪ የኢትዮጵያ ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ ላደረጉት አትሌቶች ምስጋናም አቅርበዋል።
አትሌቶቻችን፣ ስፖርተኞቻችን የማንነታችን መገለጫዎች ናቸው። እውነት ነው የምለው። በቃ ይሄ ነው የማይባል ፍቅር ነው። እዛ ዓለም አደባባይ ላይ ባንዲራችን ስትወጣ እንዴት ብዬ አለ አይደለ? በቃ የሆነ ውስጥ ይሰማል። ነሸጥ ሁሉ ያደርጋል እኮ።
ለዚህ ያበቁ እነማን ናቸው? እነዚህ አትሌቶቻችን ብቻ ሳይሆን ስፖርተኞቻችን፣ የሀገራችን ስፖርተኞቻችን እንደ ማንኛውም ጦርነት ውጊያ ሁሉ ነው የሚዋጉት። በቃ ዘርፉ የተለያየ ነው እንጂ በየዘርፉ ቀድሞ በመገኘት የበላይነት ወርቅ የሚባል ነገር ለእኛ በቃ የመጀመሪያችን ነው። የመጀመሪያችን ነው ማለት ቅድሚያ ቅድሚያ የምንሰጠው ጉዳይ ነው። ያንን አሳክተው በዚህ አስቸጋሪ ጊዜ ውስጥ አሁን ባለንበት የሀገራችን ተጨባጭ ሁኔታ እንደምናየው ሆነው ባለ በዚህ ውስጥም አልፎ ሉዓላዊነታችን ከፍ ያደረጉ ስለሆነ እጅግ ምስጋና፣ በእውነት ምስጋና ይገባቸዋል እላለሁ።
የኢትዮጵያ ኤሌክትሪክ አገልግሎት ከአገልግሎት አሰጣጥ ጋር በተገናኘ ብልሹ አሰራርና የስነ ምግባር ጥሰት ሲፈጽሙ በተገኙ 120 አመራርና ሰራተኞች ላይ እርምጃ ወሰደ። በተቋሙ የጸረ ሙስናና ስነ ምግባር ዳይሬክተር ህብረ ወርቅ ይመኑ እርምጃው የተወሰደው በአገልግሎት አሰጣጥ ወቅት ከደንበኞች በቀረበ ቅሬታ መሰረት እንደሆነ ገልጸዋል። ተገልጋዮች ሀሳባቸውንና ጥቆማዎችን ለማቅረብ የሚችሉበትን ምቹ ሁኔታዎችን በመፍጠር በበጀት ዓመቱ 145 ጥቆማዎችን በመቀበል የማጣራት ስራ መሰራቱንም ገልጸዋል። አገልግሎት አሰጣጥን በተመለከተ የቀረቡ ጥቆማዎችን መሰረት በማድረግ በ221 አመራርና ሰራተኞች ላይ ማጣራት ተካሂዶ በ120ዎቹ ላይ የተለያዩ አስተዳደራዊ እርምጃ ተወስዷልም ብለዋል። ቀሪ 101 የሚሆኑት ደግሞ በተቋሙ የዲሲፕሊን ኮሚቴ በመታየት ላይ መሆናቸውንም ጠቁመዋል። ከደንበኞች ቀርበው ከተጣሩ ጥቆማዎች መሰረት የታዩ የብልሹ አሰራር መገለጫዎች መካከል በህገወጥ መንገድ ቆጣሪ ማስገባት፣ ጉቦ መጠየቅ፣ ደንበኞችን ማጉላላት፣ ያለበቂ ምክንያት ስራን ማዘግየት፣ በአስቸኳይ ጥገና ስራ ደንበኞች ገንዘብ አዋጥተው እንዲከፍሉ ማስገደድም ይገኙበታል። ያለደረሰኝ የቆጣሪ ማስገቢያ ክፍያ መቀበልና ሌሎች መሰል ብልሹ አሰራሮች መሆናቸውንም ዳይሬክተሩ አስረድተዋል። በአጠቃላይ በበጀት ዓመቱ ከደንበኞች የመጣውን ጥቆማ ጨምሮ ተቋሙ ያስቀመጠውን የውስጥ አሰራር ስርዓት ያላከበሩና የስነ ምግባር ጥሰት በፈጸሙ በድምሩ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች ተወስደዋል። የቃል ማስጠንቀቂያ 27፣ የጽሁፍ ማስጠንቀቂያ 356፣ የደሞዝ ወይንም ገንዘብ ቅጣት 568፣ ከቦታ ማንሳት 24ና ስንብት ደግሞ 75 እርምጃዎችን መውሰዱንም ጠቁመዋል። ኢትዮጵያ የገጠማትን የህልውና አደጋ ለመቀልበስ በባለፈው በጀት ዓመት የተሰራው ስራ ውጤታማ መሆኑን የመከላከያ ሚኒስቴር አስታወቀ። በጦር ኃይሎች ጠቅላይ መምሪያ ለ2 ቀናት የተካሄደውን ዓመታዊ እቅድ አፈጻጸም ግምገማ የመሩት የኢፌዴሪ መከላከያ ሚኒስትር አብርሃም በላይ የ2014 ዓ.ም የስራ ሪፖርት አድምጠዋል። እንደ ተቋም ከፍተኛ የሀገር ሀብትን የሚያስወጡ የምርት ግብዓቶችን ከመግዛት ይልቅ አምራች ስራ ላይ በመሳተፍ ወጪን የመቀነስ ስራ መሰራት ለበለጠ ግዳጅ ብቁ እንደሚያደርግ አብራርተዋል። የ2015 በጀት ዓመት እቅድ በ2014 በጀት ዓመት የነበሩ እጥረቶችን የሚሞላ ስራ መስራት ይገባልም ብለዋል። በአዲሱ በጀት ዓመት ቀዳሚ የሆነውን የዝግጁነት ስራ ከመስራት ጎን ለጎንም ተቋማዊ ኢንዱስትሪዎችን የማጠናከር፣ በራስ አቅም ማምረትና የሰራዊቱን የመኖሪያ ቤት ችግር ለመቅረፍ ተጨማሪ አማራጮችን በመውሰድ ግንባታዎችን ማከናወን ያስፈልጋል ተብሏል። የኢንዱስትሪ ተቋማት ትርፋማነታቸውን የሚያሰፋ ስራዎችን አጠናክሮ በመስራት የሰራዊቱንና የቤተሰቡን ኑሮ የሚያቀሉ፣ መከላከያ ፋውንዴሽን የጀመራቸው በሁርሶና በብላቴ ማሰልጠኛ ማዕከል የሚሰሩ የግብርና ስራዎችን በሌሎችም በማስፋት በምግብ ምርቶች ራስን የመቻል ስራዎችን አጠናክሮ መቀጠል እንደሚገባም መመሪያ ሰጥቷል። በውይይቱ ተካፋይ የነበሩ ሚኒስትር ዴኤታዎች፣ ጀኔራሎችና ከፍተኛ መኮንኖች ከባለፈው የበጀት ዓመት የተገኙ ውጤቶችን በማጠናከር በ2015 በጀት ዓመት ውጤታማ ስራ ለመስራት ውይይቱ አስተማሪ እንደነበርም አንስተዋል። የጤና ሚኒስቴር በጤናው ዘርፍ የሚስተዋሉ ችግሮችን በዘላቂነት ለመፍታትና በ2015 የተሻለ አፈጻጸም ለማስመዝገብ ሁሉም አካላት በኃላፊነት መስራት እንዳለባቸው አስገነዘበ። በጤና ሚኒስቴር የ2015 በጀት ዓመት እቅድ ውይይት ላይ ተገኝተው ንግግር ያደረጉት ዶክተር ሊያ ታደሰ የቀጣይ በጀት ዓመት ሁሉም እቅዶች ለውጡን ተከትሎ መታቀዳቸውን ተናግረዋል። የመንግስት ክትትልና ድጋፍ በጤናው ዘርፍ መጨመሩ የተጠቆመ ሲሆን በአዲሱ በጀት ዓመት መንግስት ለጤናው ዘርፍ የበጀተው በጀት ከአምናው ጋር ሲነጻጸር ጨምሯል ነው የተባለው። ለጋሽ ድርጅቶች የሚያደርጉት ድጋፍ መቀነሱን ያስታወሱት ዶክተር ሊያ ታደሰ የ2015 በጀት ዓመት በጀትን ችግር ፈቺ በሆኑ ጉዳዮች ላይ ማዋል እንደሚገባም ጠቁሟል። በአርባ ምንጭ ከተማ የ2015 የበጀት ዓመት የሚኒስቴር መስሪያ ቤቱ እቅድ ላይ ውይይት እየተካሄደ መሆኑን ከሚኒስቴሩ የተገኘው መረጃም ያመላክታል። ወደ ውጭ ዜናዎቻችን አልፈናል።
በዲሞክራቲክ ሪፐብሊክ ኮንጎ የተባበሩት መንግስታት ድርጅት ተቃውሞው እንደበረታበት ቀጥሏል ተባለ። በሀገሪቱ ምስራቃዊ ክፍል በምትገኘው የቤኒ አካባቢ ነው የተመድ የጦር ሰፈር ላይ ጥቃት የደረሰው። ከቀናት በፊት በሁለት የሰላም አስከባሪዎች ማዘዣዎች ላይም ጥቃት ደርሶበታል። የጉዳቱ ልክ ግን ተጣርቶ ይፋ አልተደረገም። ሰኞ ብቻ የመንግስታቱ ድርጅት ሰላም አስከባሪ ኃይል አባላትን ጨምሮ በተቀሰቀሰ አመፅ የ19 ሰዎች ሕይወት አልፏል። ጥቃት ያደረሱ ሰልፈኞች የሰላም አስከባሪዎቹ በምስራቅ የሀገሪቱ ክፍል ታጣቂዎች በንጹሐን ላይ የሚደርሰውን ግድያ ማስቆም አልቻሉም በሚል ነው። በዲሞክራቲክ ሪፐብሊክ ኮንጎ የተመድ ቃል አቀባይ እንዳሉት ተቃዋሚዎቹ ማዩ ማዩ የተሰኘ የሚሊሻ ቡድን ተቀላቅለውባቸዋል ሲሉ ተደምጠዋል። በምስራቁ የሀገሪቱ ክፍል ከ100 ያላነሱ ታጣቂ ቡድኖች ይንቀሳቀሳሉ። ከእነዚህ መካከል ከአይኤስ ጋርም ግንኙነት ያላቸው ይገኙበታል። በቅርቡ በንጹሐን ላይ በተከፈተ ጥቃት እንኳን በመቶዎች የሚቆጠሩ ገድሎ በሺዎች የሚቆጠሩትን አፈናቅሏል። የቻይናው ሺና የዩናይትድ ስቴትሱ ባይደን በታይዋን ጉዳይ ላይ ዛቻ ያጀበው ውይይት አደረጉ። የቤጂንግና የዋሽንግተን መሪዎች ለ2 ሰዓታት የዘለቀ የስልክ ውይይት አድርገዋል። ፕሬዚዳንት ጆ ባይደንና ሺ ጂንፒንግ ሲነጋገሩ ዛቻ የተቀላቀለበት ሀሳብ ማንሳታቸውን መገናኛ ብዙኃን በስፋት እየዘገቡት ይገኛሉ። ዲሞክራቱ ባይደን ለቻይናው ሺ ዩናይትድ ስቴትስ በታይዋን ጉዳይ ላይ የቤጂንግን የትኛውንም አንድ ወገናዊ አካሄድ በእጅጉ ትቃወማለች ሲሉ አስገንዝበዋቸዋል። ደሴቷ ታይዋን የማህበረሰባዊነት ርዕዮተ ዝንባሌ ባላቸው ሺ ጂንፒንግና በዲሞክራቶችም ሆነ በሪፐብሊካኖቹ ዩናይትድ ስቴትስ መሪዎች መካከል አለመግባባት የፈጠረች ግዛት ከሆነችም ውላ አድራለች። ታይዋን በ1941 ዓ.ም. በቻይና የእርስ በርስ ጦርነት ወቅት ተገንጥላ እንደወጣች ይታወቃል። ቤጂንግ ታይፒ ወደ ግዛቴ መቀላቀሉ አይቀሬ ነው፣ ይህም ሊታወቅ ይገባል የሚል ብርቱ አቋም አላት። ዩናይትድ ስቴትስ በበኩሏ አሁንም ቢሆን ዋሽንግተን በታይፒ ላይ ያላት ፖሊሲ አልተለወጠም ባይ ናት። ባይደንም ይህንኑ አረጋግጠዋል። ፕሬዚዳንት ሺ ጂንፒንግ በዩናይትድ ስቴትስ አቻቸው ላይ ማንም ቢሆን ከእሳት ጋር የሚጫወት ይቃጥላል ሲሉም ዝተውባቸዋል። ዋሽንግተን የአንድ ቻይና መርህን ታከብር ዘንድ ቤጂንግ በፕሬዝዳንቷ በኩል ጠይቃለች። የ82 ዓመቷ አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ምድር ይዘልቃሉ የሚሉ ወሬዎች በሚናፈሱበት ወቅት ነው የሁለቱ ሀያላን መሪዎች በጉዳዩ ላይ ማሳሰቢያ የተሰጣጡት። በእርግጥ ቻይናን ብትሆን ፔሎሲ ይህን አደረጉ ማለት ዳፋው ምን ሊሆን እንደሚችል ለመገመት አዳጋች ነው በሚል የሙጥኝ ብላለች። ነጩ ቤተ መንግስትም የካሊፎርኒያዋ ዲሞክራት ወደ ታይዋን ይዘልቃሉ ወይስ ስለሚለው ጉዳይ ያለው ነገር የለም። በሐሙስ የስልክ ውይይት ባይደንና ሺ ገጽ ለገጽ ለመገናኘት ስለሚችሉበት ሁኔታ መክረዋል። ባይደን በምክትል ፕሬዚዳንትነታቸው በኦባማ ዘመነ መንግስት 2015 ላይ ከቻይናው ሺ ጂንፒንግ ጋር ከተገናኙ በኋላ ከስልክ ውጪ በአካል ተገናኝተው አያውቁም። ቻይናና ዩናይትድ ስቴትስ በምጣኔ ሀብት ረገድ ቁጥር 1ና 2 ላይ መቀመጣቸው እንዲሁም በጦር ግዝፈት ተገዳዳሪ መሆናቸው በተለያዩ ዘርፎች ንትርክ ውስጥ እንዲገቡ በር ከፍቷል የሚሉ ፖለቲከኞችም ቁጥራቸው አያሌ ነው። ዘጋርዲያን እንዳስነበበው የሩሲያ ኃይሎች በሰሜናዊ ዩክሬን የሚሳኤል ጥቃት ሰነዘሩ። በዩክሬኗ ዋና ከተማ ኬቭ ጫፍ ላይ ስድስት ሚሳኤሎች ጥቃት አድርሰዋል። 15 ሰዎችም በጥቃቱ ጉዳት ደርሶባቸዋል። ከሳምንታት በኋላ የሞስኮ ኃይሎች በኬቭ አካባቢ ለመጀመሪያ ጊዜ ጥቃት ሲከፍቱ ነው። የቸርኒሂቭ ግዛትም የክሬምሊኖች ሚሳኤል ሰለባ ከሆኑት መካከል ነው። በአንጻሩ የዩክሬን ጦር በሩሲያ ወታደሮች እጅ የወደቁ አካባቢዎችን ለማስመለስ የተጠናከረ ጥቃት መሰንዘራችንን ቀጥለናል ሲሉ ይደመጣል። ሩሲያ ከጥቁር ባህር በተነሱ ስድስት ሚሳኤሎች የኬቭ ግዛትን መምታቷን ከዩክሬን ባለስልጣናት የተገኙ መረጃዎች ያሳያሉ። በተሰነዘረው የሚሳኤል ጥቃትም ህንፃዎች ወድመዋል ተብሏል። የዘለንስኪ ኃይሎች ከተወነጨፉት ሚሳኤሎች መካከል አንዱን በቡቻ ከተማ ማክሸፋቸውም ተነግሯል። የግዛቷ ገዢ ኦሌክሴ ኩለባም ጉዳት መድረሱን አስምረውበታል። የፑቲን ጦር ከቤላሩስ ድንበር አቅራቢያ በመሆንም ሚሳኤል ማስወንጨፉን ተያይዞታል የሚሉ መረጃዎችም እየወጡ ነው። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን በዚሁ ተጠናቀዋል። አብርሃም መኳንንት ነበርኩ።